እድሜና ጤና ይስጥልን የተወደዳችሁ የዘውትር ተከታታዮቻችን፣ ከሪዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። የኤርትራ ወታደሮች በአድዋ ከተማ ግድያ መፈጸማቸው ታወቀ። ዝርዝር ይዘናል። የአዲስ አበባ አቃቢያነ ሕግ ሰላማዊ ሰልፍ ሊወጡ ነው። አሰናድተነዋል። በምስራቅ ወለጋ አማሮች መገደላቸው ቀጥሏል። የታገቱም አሉ። ዘገባውን ትሰሙት ዘንድ አጠናቅረነዋል። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያ ይህንን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። የኤርትራ ወታደሮች በአድዋ ከተማ ግድያ መፈጸማቸው ታውቋል። የኤርትራ ወታደሮች በከፈቱት ተኩስ ቢያንስ 9 ንጹሐን ዜጎች ገድለው በርካቶች መቁሰላቸውም ተነግሯል። የትግራይ ጊዜያዊ አስተዳደሩ ተሿሚ ብርሃነ ገብረ ጻዲቅ እንደገለጹት የኤርትራ ወታደሮች ግድያ ፈጽመዋል በማለት የኢትዮጵያ ወታደሮች ጣልቃ ባይገቡ ኖሮ ከዚህ የበለጠ ዜጎች የሞቱ ነበር ሲሉም ተናግሯል። ነገር ግን የከተማዋ ነዋሪዎች የኢትዮጵያ ወታደሮች በጥቃቱ ላይ ጣልቃ ስለመግባታቸው ማረጋገጫን አልሰጡም። የኤርትራ ወታደሮች ከትግራይ እየወጡ ነው ቢባልም እንዲያውም አዳዲስ ወታደሮች በምስራቅ ትግራይ አቅጣጫ እየገቡ ነው ይላሉ አንዳንድ የመረጃ ምንጮች። ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ደግሞ በክስተቱ 3 ሰዎች በኤርትራ ወታደሮች መገደላቸውንና ቢያንስ 19 ሰዎች መቁሰላቸውን ማረጋገጡን በድረገጹ ባወጣው ዘገባ አስታውቋል። ድርጅቱ ጨምሮም ይህ ሁኔታ የኤርትራ ወታደሮች አሁንም በትግራይ ክልል ውስጥ እንደሚገኙ ያመላክታል ብሏል። በተያያዘ ዜና የኤርትራ ወታደሮች ወደ ሀውዜን ከተማ መግባታቸውን ለጉዳዩ ቅርበት ያላቸው ወገኖች ተናግሯል። እነዚህ ወገኖች አያይዞም ወታደሮቹ የቤት ለቤት አሰሳ እያደረጉ መሆኑንም ገልጿል። የወታደሮቹ ዋነኛ ዓላማ በግልጽ ባይታወቅም በትግራይ ኃይሎች የሚደርስባቸውን ጥቃት ለመበቀል በማሰብ መግባታቸውን የሚገምቱ ታዛቢዎች አሉ። Doctors Without Borders በበኩሉ ትናንት በትዊተር ገጹ እንደገለጸው ሰኞ ዕለት ጉዳት የደረሰባቸው 18 ሰዎች ወደ አድዋ ኪዳነ ምሕረት ሆስፒታል እንደመጡና እርዳታ እንደተደረገላቸው በመጥቀስ ከባድ ጉዳት የደረሰባቸው 11 ሰዎች ለከፍተኛ ሕክምና ወደ አክሱም ሆስፒታል ተልከዋልም ብሏል። ስሙ እንዳይጠቀስ የጠየቀው የአክሱም ሆስፒታል ዶክተር ከትናንት ረፋድ ጀምሮ እስከ ከሰዓት በኋላ ድረስ 20 የቆሰሉ ሰዎች ከአድዋ እንደመጡ ለቢቢሲ ተናግሯል። ጉዳት የደረሰባቸውን ሰዎች ከአድዋ ሆስፒታል እንዳመጣቸው የሚናገረው ይህ ዶክተር ሁለት ሴቶች የሚገኙባቸው 20 ጉዳት የደረሰባቸው ሰዎችን እያከምን ነውም ብሏል። ወታደሮቹ ጥቃት በደረሰባቸው ሰዎች ላይ መተኮሳቸውንም ነግረውኛል በማለት ተናግሯል። ቢቢሲ ያነጋገራቸው ተጠቂዎችና ነዋሪዎች እንደሚሉት የኤርትራ ወታደራዊ ልብስ የለበሱ ታጣቂዎች ጥቃት እንደፈጸሙ ነው። የአካል ጉዳት ደርሶበት አክሱም ሆስፒታል ላይ ከሚገኙ ታካሚዎች አንዱ የሆነው በፀጉር ስራ ላይ የተሰማራው ወጣት ሰኞ ጠዋት ወደ ስራ እየሄደ ዲጋዲግ ተብሎ በሚጠራው የአውቶቡሶች መናኸሪያ መኪና ላይ ሆነው የሚተኩሱ የኤርትራ ወታደር ልብስ የለበሱ ወታደሮች በጥይት እንደመቱት ለቢቢሲ ገልጿል። ሁለት የኤርትራ ሰራዊት የጫኑ የጭነት መኪኖች አንበሳ ባንክ አካባቢ ሲደርሱ መተኮስ ጀመሩ። አጋጣሚ አጠገቤ ሱቅ ነበርና ወደዚያ ልገባ ስሮጥ 3 ጊዜ ተኮሱብኝ፣ ሁለቴ ከጀርባዬ፣ አንዴ ደግሞ ሆዴ ላይ መታኝ በማለትም ጠቅሷል። ተመሳሳይ ቆስሎ ሆስፒታል ውስጥ የሚገኘው ሌላው ታካሚ 5 ጥይት እንደተተኮሰበት በመግለጽ አንዱ አንገቴ አካባቢ፣ ሶስቱ ከጀርባዬ፣ አንዱ ደግሞ እጄን መጥቶኛልም ብሏል። ሰኞ ዕለት ጥቃቱ ሲፈጸም አካባቢው ላይ ማን ነበር ብሎ ቢቢሲ የጠየቀው ሌላው የአድዋ ከተማ ነዋሪ በበኩሉ ወታደሮቹ ወደ ከተማ ሲገቡ ጥቃቱ ከመፈጸሙ በፊት አድዋ ላይ ምንም አይነት ጦርነት አልነበረም ብሏል። የኤርትራው የማስታወቂያ ሚኒስተር የማነ ገብረ መስቀል ለሬውተርስ የዜና ወኪል በጽሁፍ በሰጡት ምላሽ ባለፉት አስርተ ዓመታትና በአሁኑ ውጊያ ጨምሮ የኤርትራ ወታደሮች ትርጉም የለሽ ወይም የጅምላ ግድያ ፈጽመው አያውቁም በማለት በኤርትራ ወታደሮች የተፈጸመውን ግድያዎች ክደዋል። የጠቅላይ ሚኒስትሩ አፈቀላጤ ቢለኔ ስዩም በበኩላቸው በዚሁ ግድያ የህወሓት አባላት የኤርትራን ወታደራዊ ልብስ በመልበስ ተሳትፈዋል ያሉ ሲሆን ጋዜጠኞች በህወሓት ተፈጸሙ ያሏቸውን ጭፍጨፋዎች በበቂ መጠን አልዘገቡም ብለው ወቅሷቸዋል። በህወሓት ደጋፊዎች የሚቀርቡ ስሞታዎችን ለማረጋገጥ ይከብደኛል ያሉት ቢሌኒ በራሳቸው ወገን የሚፈጸመውን ጭፍጨፋ ያለማንሳት አንዱ የእርሱ ድክመት ነው ብለዋል።
የትግራይ ጊዜያዊ አስተዳደር እንዳለው በግጭቱ ሳቢያ ከ2 ሚሊዮን ሰዎች በላይ ለመፈናቀል የተዳረጉ ሲሆን ከ4 ሚሊዮን በላይ የሚሆኑ ደግሞ የሰብአዊ እርዳታ የሚያስፈልጋቸው ናቸው። በሌላ በኩል አክሱም፣ አድዋና በአጠቃላይ ቆላ ተንቤን አካባቢዎች የስልክ አገልግሎት መቋረጡን ምንጮች ለርዕዮት ተናግረዋል። የአዲስ አበባ አቃቢያነ ሕግ ሰላማዊ ሰልፍ ሊወጡ ነው። በአዲስ አበባ ከተማ የሚገኙ አቃቢያነ ሕግ የፊታችን አርብ ሚያዝያ 8 ቀን 2013 ዓ.ም ወደ ከተማው አስተዳደር በማምራት ያቀረቧቸውን የጥቅማጥቅም ጥያቄዎች ምላሽ እንዲያገኝ አቤቱታ ያቀርባሉ ተብሎ ይጠበቃል። እንደ ዋዜማ ዘገባ ከሆነ ባለሙያዎቹ ከሁሉም ክፍለ ከተሞች የተውጣጡ ሲሆን በቁጥርም 300 ያህል ናቸው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በአዲስ አበባ ከተማ አስተዳደር አስፈጻሚ አካላት ማቋቋሚያ አዋጅ ቁጥር 64/2011 መሰረት የአዲስ አበባ ከተማ ፍትህ ቢሮ ፈርሶ የአዲስ አበባ ከተማ አቃቤ ሕግ ቢሮ መቋቋሙ ይታወሳል። ከሀገሪቱ የሕግ ማሻሻያ ማዕቀፍ ጋር በተያያዘ ለዳኞችና አቃቢያነ ሕግ የደሞዝ ማሻሻያና ጥቅማጥቅም እንዲስተካከል ቢወሰንም ለዳኞች ብቻ የደሞዝ ጭማሪው ተደርጎ ለአቃቤ ሕጎቹ ግን ሳይስተካከል ቀርቷል። በፌዴራልና ክልሎች የዳኞችና አቃቢያነ ሕግ ደሞዝ ትይዩ ሆኖ የሚተገበርበት አሰራር በመላ ሀገሪቱ ሲተገበር የከተማ ዳኞች በትምህርትም ሆነ በክህሎት እንዲሁም የስራ ልምድ ከከተማዋ አቃቢያነ ሕግ ጋር ተመሳሳይ ሆነው ሳለ የዳኞች ጥቅማ ጥቅም ጥያቄ በአፋጣኝ ምላሽ ሲያገኝ የአቃቢያን ሕጎች ግን ችላ መባሉ አግባብነት የለውም ሲሉም ገልጿል። ዋዜማ ሬዲዮ ባገኘው መረጃ መሰረት የፌዴራል ጠቅላይ አቃቤ ሕግና የፌዴራል ዳኞች አሁን የሚከፈላቸው ደሞዝ መነሻ 18,000 ብር ሲሆን የመኖሪያ ቤት 4500 ብር፣ የትራንስፖርት አበል 2500 ብር እና የሞባይል ካርድ 250 ብር ያገኛሉ። የአዲስ አበባ ከተማ አስተዳደር ዳኞችም በተመሳሳይ መነሻ ደሞዛቸው 18,000 ብር ነው። የአዲስ አበባ ከተማ አስተዳደር አቃቢያነ ሕግ ደሞዝ ግን መነሻው 5432 ብር ሲሆን የመኖሪያ ቤት አበል 2150 እንዲሁም የትራንስፖርት አበል 900 ብር ነው። ከክልሎች የደቡብ ክልል ጠቅላይ አቃቢያነ ሕጎችና ዳኞች መነሻ ደሞዛቸው 15,445 ብር ሲሆን ጥቅማ ጥቅሞችን አያካትትም። መጋቢት 20 ቀን 2013 ዓ.ም የየክፍለ ከተሞቹ አቃቢያነ ሕግ ጽሕፈት ቤት አቃቢያነ ሕጎች ፊርማ ያረፈበትና ጥያቄያቸውን የሚያስረዳ ዝርዝር ማስረጃ ለከተማ አስተዳደሩ አስገብቶ የነበረ ሲሆን ጥያቄያቸው ምላሽ ሳያገኝ ቀርቷል። ያቀረብነው ጥያቄ ምላሽ እስኪያገኝ በሕጋዊ መንገድ አቤቱታችንን እንቀጥላለንም ብለዋል አስተባባሪዎቹ። በምስራቅ ወለጋ አማሮች ተገድለዋል፣ የታገቱም አሉ። በምስራቅ ወለጋ ዞን ሊሙ ወረዳ አርቁምቢ 01 ቀበሌ ብቻ የ10 አማራና 4 የጉሙዝ ብሔር ተወላጆች በኦሮሚያ ልዩ ኃይል መገደላቸው ታውቋል። 3 የአማራ ብሔር ተወላጆች ደግሞ ታግተው መወሰዳቸው ተገልጿል። ትናንት ሚያዝያ 6 ቀን 2013 ዓ.ም ጠዋት ላይ የወረዳው ዋና አስተዳዳሪ ለአርቁምቢ 01 ቀበሌ ሚሊሾች በመደወል መንደር 10 የሆነ ጸብ ስላለ እሱን ለማረጋጋት መከላከያ ሊመጣ ነው፣ እናንተ መስመር እንድትለቁ ብሎ አቅጣጫ ሰጥቷል። የሕግ አስከባሪ አካል ከመጣ መልካም ነው በሚል ሚሊሻዎቹ ምንም አይነት እንቅስቃሴ ሳያደርጉ በተቀመጡበት ሁኔታ ከቀኑ 9 ሰዓት ላይ የወረዳው አስተዳደር መከላከያ ሳይሆን ከፍተኛ ቁጥር ያለው ልዩ ኃይል በመላክ እንዳሳፈናቸው ለአማራ ሚዲያ ማዕከል ተናግሯል። ከኦሮሞ ልዩ ኃይልና ተባባሪዎቹ አቶ አለማየሁ አባ መንግስቴ ፈጠነና ሌላ ደግሞ አንድ ስሙ ያልታወቀ የአማራ ብሔር ተወላጆች አዘናግተው ከበባ በማድረግ አፍነው እያሰቃዩ ወስዷቸዋልም ተብሏል። በተለይ ፊት በቆ በተባለ አካባቢ የአባ መንግስቴ ፈጠነን 60 ኩንታል በቆሎ በማቃጠል ባለንብረቱን አፍነው ወስደዋል። ከብቶቻቸውና በጎቻቸውም ተከፋፍለው ዘርፈዋል። ሚያዝያ 6 ቀን 2013 ዓ.ም ምሽት ላይም የኦሮሚያ ልዩ ኃይል ወደፊት በቆ እየተኮሰ ማምሸቱን የአካባቢው ነዋሪዎች ለማዕከሉ ተናግሯል። መንግስት በወለጋ ከኦሮሞ ነጻነት ጦር ጋር እየተዋጋ መሆኑን ይገልጻል። በርካታ ታጣቂዎችን መግደሉንም ያነሳል። ይሁንና የኦሮሞ ነጻነት ጦር ውጊያውን ማጠናከሩ ሲገለጽ በርካታ የመንግስት ወታደሮችን ከነመሳሪያቸው መማረኩንም አስታውቋል። በዚህ ውጥንቅጥ መካከል በአማራ ብሔር ተወላጆች ላይ የሚደርሰው ጥቃት ግን ሊያባራ አልቻለም። የነጀዋር መሐመድ የክስ ሂደት ሳይካሄድ ቀረ።
ለትናንት ተቀጥሮ የነበረው የነጀዋር መሐመድ የፍርድ ውሎ ሳይካሄድ መቅረቱ ታውቋል። በፌዴራል ከፍተኛ ፍርድ ቤት ሁለተኛ ምድብ ችሎት እንዲደረግ የተቀጠረው የፍርድ ሂደት አቃቤ ሕግ ከመጋረጃ ጀርባ ምስክርነት ዙሪያ ላይ ያቀረበው አቤቱታን ለመመልከት ያለመ ነበር። ይሁንና ጠበቆችም ሆኑ ተከሳሾች ፍርድ ቤት አለመቅረባቸውን አዲስ ስታንዳርድ ዘግቧል። አቃቤ ሕግ ምስክሮቹን በግልጽ የምስክርነት ቃላቸውን እንዲሰጡ ፍርድ ቤቱ የሰጠውን ውሳኔ እንዲቀለብስለት ነው ለሁለተኛ ምድብ ችሎት አቤቱታውን ያቀረበው። በዚሁ ምክንያት አቃቤ ሕግ የ148 ምስክሮችን ቃል የማሰማት ሂደቱ እንዲቋረጥበት ተደርጓል። በተጨማሪም በአገሪቱ ሕገ መንግስት አንቀጽ 20 መሰረት ማንኛውም የፍርድ ቤት ምስክርነት በሕጋዊ ማዕቀፍ ስር ተጠያቂነትን በሚያሰፍን መልኩ መካሄድ አለበት የሚለውን በመጥቀስ ፍርድ ቤቱ ውሳኔውን አሳልፎ ነበር። ተከሳሾች የፍርድ ሂደቱን በፕላዝማ ቴሌቪዥን እንዲከታተሉም ተወስኖ ነበር። ሆኖም ግን የፕላዝማ ቴሌቪዥኑ በመበላሸቱ ምክንያት ተከሳሾች ሊቀርቡ አልቻሉም። የተከሳሽ ጠበቆችም ምንም አይነት የፍርድ ቤት መጥሪያ ስላልደረሳቸው ችሎት ለመቅረብ አለመቻላቸውን ገልጿል። ፍርድ ቤቱ ለሚያዝያ 15 ቀን 2013 ዓ.ም በድጋሚም ተለዋጭ ቀጠሮ ሰጥቷል። በሌላ ዜና የፌዴራሉ ከፍተኛ ፍርድ ቤት በአርቲስት ሃጫሉ ሁንዴሳ ግድያ የተጠረጠሩ ተከሳሾችን የመከላከያ ምስክሮች ቃል ትናንት ማዳመጡን የጀርመን ድምፅ ራዲዮ ዘግቧል። አንደኛ ተከሳሽ ጥላሁን ያሚና ሁለተኛ ተከሳሽ ከበደ ገመቹ እያንዳንዳቸው ሁለት ሁለት የመከላከያ ምስክሮችን አቅርበዋል። ከዚህ ቀደም በዋስ የተለቀቀው ሶስተኛው ተከሳሽ አብዲ አለማየሁ ዛሬ ያቀረባቸው ምስክሮቹን ለማዳመጥ ፍርድ ቤቱ የችሎት ሰዓት ተጠናቋል በሚል ተለዋጭ ቀጠሮ መስጠቱም ታውቋል። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንንም subscribe ማድረግ አትርሱ። ቸር ጊዜ ተመኘን።